ካርታ ቀያሪው ጦርነት 50,000 ወታደር እየሰለጠነ ነው። በአገራት መካከል የሚከሰቱ የሰነበቱ ቁርሾዎችንም ሆነ ጊዜ የሚከስታቸውን አለመግባባቶች አንጀት በሚያርሱ ውይይቶች የመፍታት እጣ ፈንታው ፋሽኑ እንዳለፈበት ልብስ ወደ ቅርጫት፣ እንደሻገተ እንጀራ ወደ ጓሮ መደፋት አይቀሬ ዕድል እየሆነ ከመጣ ሰነባብቷል። የፖለቲካው ራስ የሚባሉት ሀገራት እንኳን ከልጆች ጨዋታ ባልተሻለ ግልፍተኝነት ከሀገሮች ጋር ለሚኖር ተቃርኖ የመወያያ አጀንዳውን አሽቀንጥረው ጥለው አፈሙዝ መመዥረጥ ላይ እጃቸውን ካሰለጠኑ ልባቸው ከሰላህ አንደበታቸው ይልቅ የሰለጠኑ ወታደሮቻቸው ላይ ማስደገፍ ጀምረዋል። ሩሲያና ዩክሬን የመወያያ ጠረጴዛቸው ተሰባብሮባቸዋል። እስራኤል የጦሩም የፖለቲካውም የስልጣኔውም ሾፋሪ ነኝ ከምትለው አሜሪካንና መሰሎቿን ደጀን አድርጋ ከኢራንና ፍልስጤም ጋር የመሳሪያ ዶቅዶቂዋን ስታንተገትግ፣ ኢራንም ንግግር እንደከሸፈ ቀልሃ መሬት የወደቀባቸውና ስሜት እንደ ውሃ ሙላት የሚነጣቸው ሌሎች ሀገራትን ከጎኗ ለማሰለፍ ስትታትር ሰንብታለችም። ወደኛው ቀጠና ስናመራ ሱዳን በእርስ በርስ ጦርነት እየተናጠች ነው። ሶማሊያ ከአልሸባብና ከሌሎች አክራሪ ኃይሎች ጋር በምታደርገው ጦርነት ለብቻዋ የጸና መንግስት ማስተዳደር ተስኗታል። ከኤርትራ የባህር ዳርቻ 289 ኪሎ ሜትር ርቀት ላይ የየመኑ ሀውቲ በቀይ ባህር ላይ ጥቃት መሰንዘሩን ቀጥሏል። ከሆዳችን ይልቅ ጆሮአችን ጾም የማያድረው እኛ ኢትዮጵያውያኑም ከኤርትራ ጋር ለእንደገና ጦርነት፣ ለተጨማሪ እልቂት መተጫጨት ላይ እንደምንገኝ በሰፊው እየተዘገበ ይገኛል። ምንም እንኳን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡ ማግስት ከኤርትራ ጋር ለ20 ዓመታት የዘለቀውን ግጭት በማስቆም ሰላም የሰፈነበት አጋጣሚ ፈጥረው ነበርና ጠቅላይ ሚኒስትሩን በዓለም አቀፍ ደረጃ የሰላም ጀግና ከማሰኘት እንደዚሁም ከሁለቱ ሀገሮች ህዝቦች መደሰት ባለፈ በመላው አፍሪካ ቀንድም ትልቅ ተስፋ የፈጠረ አዲስ ክስተት ሆኖ የነበረ ቢሆንም በጥቂት ዓመታት ልዩነት በሁለቱም ወገን ወደ ጦርነት ተንደርድሮ ለመግባት ትንሽዬ ፉጨት ብቻ እንደሚበቃቸው ሁኔታዎች ያሳያሉ። በአጭር ዓመታት የተፈጠረውን ይህንን የሁለቱ ሀገሮች እርቅና ፍጥጫ መፈራረቅ የፖለቲካ ምሁሩ ዶክተር በለጠ በላቸው ኢትዮጵያና ጎረቤቶቿ የትብብርና የውዝግብ አዙሪት በሚለው መጽሐፋቸው ትኩረት በሚስብ መንገድ ገልጸውታል። በዚህም የኤርትራና የኢትዮጵያ የቅርብ ጊዜውን እርቅ ከሁለቱ ሀገሮች ፍላጎት ይልቅ በውጭ ኃያላን ግፊትና ተጽዕኖ የመጣ ለውጥ እንደሆነ ያስረዳሉ። ከስምምነቱ ወዲህ ያለው የሁለትዮሽ ግንኙነት በሚጠበቀው መንገድ አለመስተናገዱ አያከራክርም። እንደ ምሁሩ ገለጻ በአስመራና በሪያድ ስምምነቶች መሰረት የጋራ ኮሚሽኖች ሊቋቋሙ አልቻሉም። ተስፋ የተጣለባቸው የኢኮኖሚና የፖለቲካ መስተጋብሮች በአግባቡ አልተተገበሩም። አጨቃጫቂው የድንበር ጉዳይ እልባት አልተበጀለትም። የዲፕሎማሲ ግንኙነቱም በታለመለት መስመር አልሄደም። እስከ ትግራይ ጦርነት መጀመሪያ ድረስ ምንም እንኳን ኤምባሲዎች ቢከፈቱም ሆነ አምባሳደሮች ቢሾሙም ከይስሙላ የዘለለ ፋይዳ አልነበራቸውም ሲሉ አብራርተዋል። የኤርትራና የኢትዮጵያ የሰላም ስምምነት ወደ ተግባር ያልተቀየረ ላም አለኝ በሰማይ ወተቷንም አላይ እንደተባለው ቢል ሆኖ ቀርቷል። የኢትዮጵያ አምባሳደሮችና ዲፕሎማቶች ወደ ምድብ ቦታቸው ጭምር መሄድ አልቻሉም። ከጦርነቱ መጀመር በኋላ ደግሞ ይህ ሁሉ ሙሉ ለሙሉ እንደተቋረጠ ገልጸው በስምምነቱ ወቅት ይታይ የነበረው የመሪዎች ቅርርብና ግንኙነትም መቀጠል አልቻለም። ከሁሉም በላይ ኤርትራ በኢትዮጵያ የውስጥ ጉዳይ ጣልቃ እንድትገባና በሰሜን ኢትዮጵያው ጦርነት እንድትሳተፍ መደረጉ የሚያስከትላቸው ውስብስብ ውጤቶች በቅጡ ሊጤኑ ይገባቸዋል በማለት ዶክተር በለጠ ከትበዋል። ታደሉታል እንጂ አይታገሉትም እንዲሉ ኤርትራ ከሌሎች የምስራቅ አፍሪካ ሀገሮች በተለየ ሁኔታ የዕለት እንጀራን አትንሳኝ ከማለት ይልቅ የዕለት ጦርነቴን አትንፈገኝ የምትል ሀገር እንደሆነች የዘመናት የጦር አጫሪነት ልምዷ ይተርክባታል። ኤርትራ ከዓለም አቀፍ መንግስታት፣ ከዓለም አቀፍ ተቋማት፣ ከአፍሪካ ሀገራት እሰጥ አገባ ውስጥ መግባት የማይሰለቻት ሀገር እንደሆነች የታወቀ ሲሆን ባስ ሲልና ከውጭ ለጸብ የሚሆን ሀገር ስታጣም ከውስጥ ተቃዋሚ ፓርቲዎች ጋርም ቢሆን በመናከስ የዘመናት የጦርነት ጠኔዋን ማስታገሻ ፈላጊ ሀገር እንደሆነች ይታወቃል። ኤርትራ ከኢትዮጵያ ተነጥላ ከወጣች ጀምሮ ጦርነት ውስጥ ሳትገባ፣ ሀገራትን ሳትተነኩስ፣ ማዕቀቦች ሳትንበሸበሽ የኖረችባቸው ዘመናትን ለማሰብ መሞከር በጨለማ እንደ መጓዝ ያለ ነገር ነው። ይህንንም ወደኋላ መለስ ብለን እንቃኘው ብንል ግንቦት 16 1985 ኤርትራ ከኢትዮጵያ ነፃ መውጣቷን በህዝበ ውሳኔ ካሳወቀች ሚያዝያ 28 1990 ደም አፋሳሹ የድንበር ጦርነት ተጀመረ። ከ1990 እስከ 1992 ሁለቱ ሀገራት ደም አፋሳሽ የድንበር ጦርነት አደረጉም። 70,000 በላይ ዜጎች ሞቱ። ሰኔ 11 1992 ሁለቱ ሀገራት በጠላትነት ላለመተያየት ሰነድ ፈረሙ። ታህሳስ 06 1993 የአልጀርስ የሰላም ስምምነት ተፈረመ። መጋቢት 2003 ኢትዮጵያ ለኢሳያስ መንግስት ተቀናቃኞች እርዳታ እንደምትሰጥ አሳወቀችም። ታህሳስ 2004 ኢትዮጵያ ኤርትራ አፋር ድንበር ላይ ቱሪስቶችን ገድላለች ስትል ከሰሰችም። የካቲት 2004 ኤርትራ የኢትዮጵያ አማጽያንን ለማሰልጠን ትጠቀምበታለች የሚባለውንና በደቡብ ምዕራብ ኤርትራ የሚገኘውን ወታደራዊ ካምፕ አጠቃችም። ሰኔ 2008 ጠቅላይ ሚኒስትር ኃይለማርያም ደሳለኝ ኤርትራ የምታደርገውን የወታደራዊ ቆስቋሽነት እንድታስታግስ፣ ካልሆነ ግን ወታደራዊ ጥቃት እንደሚሰነዝሩ አሳሰቡም። ነሐሴ 2008 ኢትዮጵያና ኤርትራ በጾረና ግንባር ጦርነት አደረጉም። 100 ወታደሮች ተገደሉ። እነዚህ ኤርትራ ከኢትዮጵያ ጋር ያደረገቻቸው ጦርነቶች አማጽያንን የማሰልጠንና የኢትዮጵያን ሰላም የመንፈግ አካሄዶች ሲሆኑ፣ ከሌሎች ሀገራትና መንግስታት ጋር ያደረገቻቸው አለመግባባቶችና ክሶችም በርካታ ናቸው። ለአብነት ያክልም መጋቢት 1999 ኤርትራ ራሷን ከምስራቅ አፍሪካ በይነ መንግስታት ወይንም ኢጋድ አገለለችም። ህዳር 2002 የተባበሩት መንግስታት ድርጅት ኤርትራ በሶማሊያ አክራሪዎችን ታስታጥቃለች በሚል ማዕቀብ ጣለባትም። ህዳር 1998 የተባበሩት መንግስታት ድርጅት ሁለቱ ሀገራት ወደ ሰላም ካልተመለሱ ማዕቀብ እንደሚጥል አሳወቀም። ግንቦት 2007 የኤርትራ መንግስት የሰብአዊ መብት ጥሰት ይፈጽማል ሲል የተባበሩት መንግስታት ሪፖርት ወቀሰም። ግንቦት 2009 የኳታር ሰላም ጠባቂዎች ከድንበር አካባቢ መውጣታቸውን ተከትሎ በጅቡቲና ኤርትራ መካከል ውጥረት እንዲነግስ ሆነም። ኤርትራ ከዚህም በተጨማሪ ከውስጥ ተቃዋሚ ኃይሎች ጋርም ቢሆን ከፍተኛ ግጭትና ጦርነት ውስጥ በመግባት የሚቀድማት የለም። ለምሳሌ ጥር 1994 የኤርትራ ብሔራዊ ሸንጎ ማንኛውም ተቃዋሚ ፓርቲ ምዝገባ እንዳይካሄድ አግዶ የነበረ ሲሆን፣ ታህሳስ 2005 የተቃዋሚ ወታደሮች በአስመራ የሚገኘውን የኢንፎርሜሽን ሚኒስቴር ህንፃ ተቆጣጥሮ እንደነበርም አይዘነጋም። ጦርነቶችን በፋይናንስ የሚደግፉና በሙስና የሚገኝ ገንዘብ ጉዳይ የሚከታተለው በሴንተሪ ኤርትራ የሶማሊያ ጂሃዲስቶችን ትደግፋለች በሚል በጎርጎሮሳውያኑ 2009 ማዕቀብ ተጥሎባት እንደነበር አስታውሷል። የኤርትራን የዘመናት ጦር አጫሪነት አባዜ የሚያሳዩ በርካታ ማስረጃዎች ቢኖሩም፣ ጊዜን ከመቆጠብ አንጻር ከላይ የተገለጹት የወፍ በረር ዳሰሳዎች ብዙ ነገር ያስገነዝቡናል። በመሆኑም ኤርትራ የባሩድ ሽታ አራራዋ አንዳች ነገር ሊያስጀምራት ይችላል የሚሉ የውጭም ሆኑ የውስጥ አካላት የበረከቱ ሲሆን፣ ዘ ሴንተር የተባለው ድርጅት በዚህ ሳምንት መጀመሪያ ላይ ባወጣው ዘገባ በጎርጎሮሳዊው 2018 የጦር መሳሪያ ማዕቀብ የተነሳላት ኤርትራ ጦር ሰራዊቷን እንደገና እየገነባች መከላከያዋን እያጠናከረች ነው፣ ጎረቤቶቿም እንዳይረጋጉ ማድረጓን ቀጥላለች ብሏል። የአሜሪካው ድርጅት ሁኔታው ካልተለወጠ ኤርትራ በዚህ ድርጊቷ ትቀጥላለች ተብሎ ይጠበቃል ሲልም አስጠንቅቋል። ስለ ዘገባው የፈረንሳይ ዜና አገልግሎት ኤኤፍፒ አስተያየታቸውን የጠየቃቸው የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል የተፈበረከ ያሉትን ዘገባ የሌላውን ጥፋት በኤርትራ ላይ ያላከከ በማለት አጣጥሎታል። ከዚህም በተጨማሪ ጀነራል ጻድቃን ገብረትንሳይ በኢትዮጵያና በኤርትራ መካከል በማንኛውም ቅጽበት ጦርነት ሊነሳ ይችላል በማለት ማስጠንቀቃቸው ሌላው የጦርነቱን አይቀሬነት የሚያስረዳ ነው። የቀድሞ የትግራይ ክልል ፕሬዝዳንት አቶ ጌታቸው ረዳም በኢትዮጵያና ኤርትራ መካከል በግልጽ የሚታይ መቃቃር አለ፣ የኔ ስጋት ይህ ከቃላት አልፎ ወደ ጦርነት እንዳያድግ ነው ማለታቸው ይታወሳል። 129ኛ ዓመት መታሰቢያ በዓል ሲከበር የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የጊዜ ጉዳይ እንጂ ኢትዮጵያ የቀይ ባህር ማህበረሰብ አባል መሆኗ የማይቀር ነው የሚለው ንግግራቸው ኢትዮጵያ በአሰብ ላይ ያላት ፍላጎት የጠነከረ ነው የሚለውን ግምት የበለጠ አጠናክሮታል። ሀገራዊ ጥቅም ለማስከበር ነው እየተዘጋጀን ያለነው በማለት የተናገሩት ፊልድ ማርሻሉ የባህር በር ጥያቄ ጉዳይ ዓለም አቀፍ አጀንዳ እንዲሆን ማድረግ መቻሉን ነው የገለጹትም። ፕሬዚዳንት ታዬ አጽቀሥላሴ በአድዋ በዓል መታሰቢያ መድረክ ላይ ባሰሙት ንግግር ደግሞ የሀገራችንን መሻትና ፍላጎት የሚመጥን ተለዋዋጭ የሆነውን ስትራቴጂካዊ ጂኦፖለቲካዊና ጂኦስትራቴጂካዊ ሁኔታዎችን ግምት ውስጥ ያስገባ ጠንካራ መከላከያ መገንባታችሁን አጠናክራችሁ ቀጥሉ በማለት አጠገባቸው ለነበሩ የመከላከያ አመራሮች መልእክት ማስተላለፋቸውም ቢሆን አንድ ነገር እየተደገሰ ነው የሚሉ አስተያየት ሰጪዎች እንዲበራከቱን ያደረገውም። ከኤርትራ መንግስትም የሚርከፈከፉ የእሳት ላይ ቤንዚኖች ሁለቱ ሀገራት የግፋ እንግፋ የጀምር ልጀምር ሽቅድድም ላይ መሆናቸውን ያሳያል። ለዚህም ማሳያ የኤርትራ መንግስት በቅርቡ ባወጣው መግለጫ ላይ የኢትዮጵያ መሪዎች ኤርትራ ላይ ኮሪደር እንሰራለን ሲሉ ዝተዋል ሲል ወቀሳና ክስ በኢትዮጵያ መንግስት ላይ ያቀረበ ቢሆንም ማን ነው አስመራ ላይ የኮሪደር ልማት እሰራለሁ ያለው የሚለውን ጉዳይ ግን የኤርትራ መንግስት በግልጽ አላሳወቀም። ሌሎች የኤርትራ ባለስልጣናትም ቢሆኑ ኢትዮጵያ አሰብን መከጀል ጀምራለች በሚል በፕሮፓጋንዳና በዲፕሎማሲ አጸፋ መስጠት ከጀመሩ ከራርመዋል። ይኸው የሁለቱ ሀገሮች የግንኙነት መላላት አሁን ላይ የበለጠ ተባብሶ ደግሞ የጦርነት ስጋት መሆን የጀመረ ይመስላል። በተለይ በቅርቡ የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ በአልጀዚራ ላይ ኤርትራን የቀጠናው በጥባጭ ናት ብለው ሌላ ዙር ግጭት በአካባቢው ከመቀስቀሱ በፊት ዓለም አቀፉ ማህበረሰብ ያስታግሳት የሚል ሰፊ ሐተታ ማስነበባቸውን ተከትሎ በኤርትራና ኢትዮጵያ መካከል አዲስ ጦርነት እያንዣበበ ነው የሚል መላምት ጎልቶ መሰማት ቀጥሏል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ለዚህ ጽሑፍ ከሰጡት ፈጣን ምላሽ የቀድሞውን ፕሬዝዳንት ስጋት ከእውነት የራቀ ነው በማለት የኢትዮጵያን የጦርነት አጀንዳ ለመደበቅና ምክንያታዊ ለማድረግ ያለመ ነው ሲሉ ያጣጥሉታል። ከላይ የተጠቀሱት አመክንዮዎች የጦርነቱ ጉሩምሩምታ ምን ያህል እንደሆነ ለማሳየት የሚያስችሉ ማስረጃዎች ሲሆኑ፣ እንደተፈራው በኢትዮጵያና በኤርትራ መካከል ያለው ፍጥጫ ወደ ጦርነት የሚያድግ ከሆነ ሰሜን ምስራቅ አፍሪካንና ለጂኦፖለቲካዊ ጠቀሜታው ወሳኝ የሆነውን ቀይ ባህር ላይም ችግር ሊፈጥር ይችላል። ሁለቱ ሀገራት ከ1990 እስከ 1992 ዓ.ም ባደረጉት ከባድ ጦርነት በይፋዊ መረጃዎች መሰረት 100 ሺህ ሰዎች ከሁለቱም ወገን ማለቃቸው ይነገራል። በጊዜው ሁለቱ በድህነት የሚታወቁ አገሮች ቢሆኑም ለዚህ ጦርነት ግን ኢትዮጵያ ወታደራዊ ወጪዋን በዓመት ወደ 480 ሚሊዮን ዶላር ስታሳድግ፣ ኤርትራ ደግሞ ወታደራዊ በጀቷን ወደ 306 ሚሊዮን ዶላር አድርሰው እንደነበር የለንደኑ ስትራቴጂክ ጥናት ተቋም መረጃ አመልክቷል። በዚያ ከፍተኛ ሰብአዊና ቁሳዊ ውድመት ባደረሰ ጦርነት ሰፊ ተሳትፎ የነበራቸው ሁለቱ ሀገሮች ለ20 ዓመታት በጦርነት ስጋት ተፋጦ የዘለቁበትን እውነት ያጠኑት ሌተናል ጀነራል ዮሐንስ ገብረ መስቀል በቅርቡ ባሳተሙት አዙሪት ኢትዮጵያና ጦርነት ፍቺ የሚያስፈልገው ጋብቻ በተባለው መጽሐፋቸው ከአልጀርስ ስምምነት መፈረም በኋላ አገሮቹ በድንበራቸው የቀጠለውን ችግር ገምግመውበታል። ጦርነቱ ሲጀመር ኤርትራ ወደ 70 ሺህ ኢትዮጵያውያንን ስታባርር ኢትዮጵያም በብዙ ሺህ የሚቆጠሩ ኤርትራውያንን አባራለች ይላሉ። ትግራይ ክልል ከኤርትራ ጋር በሚዋሰንባቸውና ጦርነት በተካሄደባቸው ቀጠናዎች ወደ 1.5 ሚሊዮን ዜጎች ከመደበኛ ሕይወታቸው ተፈናቅለው እንደነበርም ይጠቅሳሉ። አፋር ክልል ከኤርትራ ጋር በሚዋሰንባቸው አካባቢዎች ደግሞ ወደ 300 ሺህ ሰዎች ከመደበኛ ሕይወታቸው ውጭ ሆነው ተፈናቅለው ለመኖር ተገደው እንደነበር ይተርካሉ። በኤርትራም ወገን ጥናት ቢደረግ በግጭት ቀጠና ያሉ በርካታ ዜጎች ሕይወት መቃወሱ የሚጠበቅ መሆኑን በመጠቆም ሁለቱ ሀገሮች በ2 ዓመት ውጊያና በዓመታት ፍጥጫ ውስጥ ሲያሳልፉ ካተረፉት ይልቅ ያጡት እጅግ ብዙ መሆኑ ግልጽ ነው። በመሆኑም በአካባቢውና ባህሩ ላይ ፍላጎት ያላቸው የባህረ ሰላጤው ሀገራትና አሜሪካ ይህ ከመሆኑ በፊት ጣልቃ በመግባት ፍጥጫው የሚበርድበትን መንገድ እንዲፈልጉ የአሜሪካና የአውሮፓ የአፍሪካ ቀንድ ልዩ መልእክተኞች አሳስበዋል። በቅርቡ በወጣው መረጃ ኤርትራ ወደ 50 ሺህ የሚጠጋ ወታደር በማሰልጠን ላይ እንደምትገኝ ተዘግቧል። በሌላ በኩል ኢትዮጵያ ከባባድ የጦር መሳሪያዎቿን ወደ ድንበር አካባቢ እንዳስጠጋች እየተዘገበ ይገኛል። ኤርትራና ኢትዮጵያ በአሁኑ ሰዓት በቋፍ ላይ የሚገኙ ጎረቤታማ ሀገራት ሆነዋል። ይህ በመሆኑ ምስራቅ አፍሪካ ከየት ወደ የት እየሄደ ነው እያስባለ ይገኛል።
ሰላም ለሀገራችን ኢትዮጵያ ይሁን። አበቃን። ሰናይ ጊዜን ተመኘን።